መስጊድ የማ ቤት ነው? ላኢላሃ ኢለላህ። መስጊድ ከእናትና ከአባት ይበልጣል። መጀመሪያ ይህን እንድትይዝልኝ እፈልጋለሁ። መስጊድ ከእናትና አባት ይበልጣል። ሁልጊዜ የምትሰግደው አወለ ሰፍ ይሁን ሶስተኛ ሰፍ ይሁን በዚህ በኩል እንኳን በምታልፍበት ወቅት ላይ ከዚክር ሁሉ በላጭ ዚክር ማለት ተሕየተል መስጂድ እኮ፣ ተሕየተል መስጂድ አፍደለ ዚክር። ገብተህ እኮ ተሕየተል መስጂድ ስትሰግድ ገባ እንዴ የተከበረ ሰላምታ ለረብል ዓለሚን እኮ እያቀረብክ ነው። ከእናት አባት ይበልጣል። ቦታህን ሁሉ ጊዜ መጠበቅ አለብህ። ቦታህን የሚወክል መላኢካ አለ። ያ አንተ ሙስሊም እኮ። በሌላው ደግሞ ማሰብ ያለብህ አንድ ነገር አለ። አይዋ ነገ በአኺራ እዚህ አካባቢ ላይ ያሉ ጀምዓዎች መስጊዱ ይጣራል። ትሰማኛለህ አብደላ? መስጊዱ ይጣራል። ይጣራና የት አለ ኢማሙ፣ የት አለ ሙአዚኑ፣ እዚህ ውስጥ ያለው ኻዲም ጀምዓው እዚህ ሰፈር ሆኖ እዚህ መጥቶ የማይሰግደውን ሰው እኮ መስጊዱ በሩን እኮ ነው የሚዘጋበት። የሚያውቀውን ጀምዓ ብቻ አሳፍሮ ነው የሚሄደው። በዛ ሲራጥ ነው የምናልፈው። ለመስጊድ ያለንን ክብር እናሳየው እንጂ የአላህ ቤት እኮ ነው። እኔ እናንተ ማየት ያለብን ምንድን ነው? ቤቱ እንደዚህ ያን መስጊድ ውስጥ የምታየው ማይክሮፎን እና ቁርአን ነው የምታየው። ያ አኺ በመላኢካ የተሞላ ነው። ያ አኺ በሩሃኒ የተሞላ ነው። በጅን ሙእሚኖች የተሞላ ነው። እኛ ባንገባ ብንገባ አላህ የሚሰግዱ ባሪያዎች አሉት። አይዋ እኛ ብንገባም ባንገባ ጉዳይ አይደለም፣ ተሞልቶ የሚሰገድበት ቦታ ነው። የመስጊድ ክብር ነው። ሌላው ደግሞ ስለ መስጊድ የማመጣው ምንድን ነው? ሁላችንም እኔ አይብ ለመናገር ፈልጌ አይደለም። ሁላችንም በር ላይ ቁም። አዎ አላሁመ ፍተሕ ሊ አብዋብ ረሕመቲከ፣ በቀኝ እግርህ ግባ። አብዛኛዎቻችን ሻይ ቤት እንኳን ምግብ ቤት እንኳን የማይገባ አገባብ ነው የምንገባው። እንማር እንጂ አደብ እንማር። ስንወጣ በግራ እግራችን መውጣታችን ማወቅ መቻል ይኖርብናል። የመስጊዱን አደብ ያልጠበቅነው ከሆነ አንድ ሰው እኮ ውዱ ማድረግ ከጀመረበት ሰዓት ጀምሮ ተመልከታ፣ ከፋረተ ዝኑብ ወንጀልን በደንብ የሚያስምር ነገር ቢስሚላህ ነወይቱ ውዱ ብሎ ውዱ ጀመረ። ጸጥታ ዝምታ እስከሚጨርስ ድረስ እግርን አንስቶ ወደ መስጊድ መምጣት፣ የጀምዓ ሰላት ኢንቲዛር ሰላት፣ ከሰላት በኋላ ሰላትን መጠበቅ፣ ዙሁርን ሰግድ ያቅም ስትነሳ ምን ማለት አለብህ? ያ ረቢ ለዓስር አድርሰኝ። ኢንቲዛር ሰላት ከፋረተ ዝኑብ ነው። ልብ አድርግ። ውዱእን በደንብ ማስተካከል፣ እግርን አንስቶ ወደ መስጊድ መምጣት፣ ሁለት እግርን አንስቶ ወደ መስጊድ መምጣት፣ ከዛ በኋላ ኢንቲዛር ሰላት፣ ዙሁር ሰገድን፣ አይዋ ያ ረቢ ለዓስር አድርሰኝ። ዝም ብሎ ብቻ ተነስቶ ውልቅ ብሎ መሄድ። ኢንቲዛር ሰላት ከሌለ ወንጀል ማስማሪያ እኮ የለውም ማለት ነው። በጣም ይቅርታ እና ለማስተዋወቅ ስለሆነ እስቲ እንለማመድና እናድርገው። እዚህ ሞባይል ላይ ይሄ ነገር የሚያስፈልግ አይደለም። ምሳሌ ገናለ كما قال الرسول صلى الله عليه وسلم الدنيا ዱንያ ብሎ ማለት ጀናህ البعوضة የትንኝ ያክል ክብደት የላት ማ
ዱንያ።
አዱንያ የትንኝ ያክል ክብደት የላት። አላህ ደግሞ ምን አለ? አዱንያ ፋኢዳ ቢኖራት ኖሮ አለ። አዱንያ ፋኢዳ ቢኖራት ኖሮ አንድ ካፊር አንድ ብርጭቆ ውሃ አንስቶ መጠጣት አይችልም ነበር። ሰሊ ዐለ ረሱል። እኛ ዛሬ እንደዚህ እንደ ጁፒተርና እንደ ሳተርን እንዲህ ትልቅ ያደረግናት 24 ሰዓትን ብትሰራ ከተከተበልህ ውጭ የምትበላ አይደለም። ነቢዩላህ ኢሳ ዓለይሂ ሰላቱ ወሰላም መንገድ ላይ እየሄዱ እያሉ ሶስት ሰዎች አገኟቸው። ያ ዒሳ፣ እውነት የአላህ መልእክተኛ ነቢይ የሆንክ ከሆነ ይህንን አሸዋ ወርቅ አድርግልን አሏቸው። ያ አላህ አሉ፣ ጥያቄ እዚህ ጋር ተጠይቄያለሁ፣ ይህንን ጥያቄ ምላሽ ይሰጥበታል። አሸዋውን በሙሉ ሰብሰብ አደረጉና የተከመረ ትላልቅ ድንጋይ አድርገው ወደ ወርቅነት ለወጡና ጀባ አሏቸው ለሰዎች። ሰዎቹ ወርቅ አገኙ፣ ምን ይፈልጋሉ ከዚህ በላይ? ከዛ በኋላ ተመካከሩ። አሁን ለጊዜው ኪሳቸው ውስጥ ምንም ስላልነበረ አይዋ እንግዲህ ይህንን ወርቅ እስከምንካፈል ድረስ አንተኛ ሂድና ምግብ ገዝተህልና። እሺ ብሎ ያኛው ገንዘብ ተቀብሏቸው ምግብ ሊገዛ ሄደ። ሁለቱ ሲመጡ ሁለቱ ሲቀርተዋል። ምን ተባባሉ? ሁለቱ ያ ሰውዬ ሲመጣ ይሄን ነገር እኔ እናንተ ብቻ ስለምንካፈል ያ ሰውዬ ሲመጣ መግደል አለብን። ምግብ ሊገዛው የሄደው ሰውዬ ደግሞ ምን አለ? እኔ ምግብ ገዝቼ እስከምመጣ ድረስ እነዚህ ሰዎች ተመካክረው ሊጠብቁኝ ስለሚችል ምግቡ ውስጥ ደግሞ ለእነሱ መርዝ አድርጌ ብሰጣቸው ምን አለበት? ያንን የመርዝ ምግብ ይዞት ነው። እሱ እንደመጣ የእነሱ ፕላን ምንድን ነበር? እሱን መግደል ነበር። በጣም ጥሩ ወስደው በደህና ቅቤ ደህና አድርገው ተርትረው ገደሉት። ሁለቱ ሀገር አማን ነው አሉና ለሁለት ለመካፈል ፈለጉና መብላት ሲጀምሩ ሶስቱ ነቢዩላህ ዒሳ በዛ መንገድ ተመልሶ ሲመጡ አዩ። አላሁ አክበር፣ ሶስቱም ሞቶ አገኟቸው። ዱንያ ይችላል። ዛሬ መሳቅ፣ ነገ መብላት፣ ከነገ ወዲያ መራብ ነው። ወላኪን የተፈለገ ነገር ምንድን ነው? ምን ይዤ እሄዳለሁ? ወዲያውኑ ነቢዩላህ ዒሳ ወዴት ወደ አፈርነት ለውጡትና ያ ረብ ዱንያ ማለት ይሄ ነው። ألم نجعل له عينين ولسانا وشفتين وهديناه النجدين። ጥያቄ እኮ ነው የጠየቀን አላህ ሰለ ረሱል ألم نجعل له عينين አይን አልሰጠኋችሁም እንዲ አለ። እንኳን እኔ እናንተ እኮ ታያላችሁ። አላሁ አክበር፣ እንኳን እኔ እናንተም ታያላችሁ። ألم نجعل له عينين ولسانا وشفتين ከንፈርና ምላስ ሰጥቼ የለም ወይ? እስቲ በሀሳብህ ቅረጽ፣ ሰውየው ከንፈር ከሌለው ምን ይመስላል? አይዋ አሳምሬ የፈጠርኩት ألم نجعل له عينين ولسانا وشفتين وهديناه النجدين። ሁለት መንገድ ሰጥቻለሁ የአደም ልጅ አንተ የሰው ዘር፣ እኔ ሁለት መንገድ ሰጥቻለሁ። አንደኛው መንገድ ቀጥታ ወደ እኔ ያመጣሃል፣ ዘላለማዊ ህይወት፣ በሽታ የሌለበት፣ እድል ብድር ዕቁብ የሌለበት፣ ምንም አሁን ዱንያ ላይ ያስከውን ጣጣ የሌለበት፣ ሰላመን ኢላ ቂለን ሰላመን ሰላማ፣ በሰላም ብቻ የምትኖርበትና ህይወት አዘጋጀው። አንደኛው ደግሞ መንገድ አንተ ራስህ በምርጫ የምትሄድበት ነው። እዚህ ጋር ተመልከት የአላህን ዲሞክራሲ፣ የራስህ ምርጫ በኋላ እሱ ደግሞ መውጫ የሌለበት እሳት ውስጥ ይከተላል። ثم لا يموت فيها ولا يحيا፣ ሞት የሌለበት ሽረት የሌለበት ጀሃነም ደግሞ አለ። ألم نجعل له عينين ይነግረናል አላህ ሰለ ዐላ ረሱል ዐብደላህ። ነገ በአኺራ ላይ አላህ ምን አላቸው ነቢዩን ሰለላሁ ዐለይሂ ወሰለም? ያ ሙሐመድ አላቸው ሰለላሁ ዐለይሂ ወሰለም፣ ولو ترى إذ المجرمون ناكسون رؤوسهم عند ربهم ربنا أبصرنا وسمعنا فارجعنا نعمل صالحا إنا موقنون። የዛን ጊዜ ታያለህ ያ ሙሐመድ ያ ነቢይ ታያለህ ታያለህ ሰዎች በአኺራ ላይ ጠጉራቸውን እየነጩ ፊታቸውን እየነጩ ረበና ጌታችን አበሰርና ይኸው አየነው የተባለው እሳት ዱንያ ላይ ምን ሆኗል? ምን ነበር የሚሉት? የምን ጀሃነም የምን ጀነት ነው የምታወራው? አይዋ ይኸው አየነው፣ አበሰርና ወሰሚዕና ይኸው የገባኸውን ቃል ኪዳን አየነው። ፈርጂዕና ነዕመል ሳሊሐን ኢና ኩና ሙቂኑን። እባክህ አንድ ቀን ለአንድ ጊዜ ብቻ ዱንያ መልሰን ምን ለማለት ሱብሃንአላህ ለማለት ሰላትማ ለመስገድ ማለት ይሰጣል። አላሁ አክበር። يوم يكشف عن ساق ويدعون إلى السجود فلا يستطيعون። እዚህ ዱንያ ላይ መጋለጥ የለም። ሽፍና አድርጌ ነው ነገር ስራሽን የምደብቅልሽ ጠቅላላ የዓለም ልጅ። እኔ ጋር ስትመጣ ግን አይጋለጡ መጋለጥ፣ አይዋረዱ መዋረድ፣ አይከፈት መከፈት፣ يكشف عليك አለ። ሁሉ ነገር መጋለጥ የሚጀምርበት يوم يكشف عن ساق ويدعون إلى السجود የዛን ቀን فلا يستطيعون። የዛን ቀን ስገዱ ሲባሉ ዱንያ ላይ እንዲህ ብሎ የለም ግማሽ ሰግዳለሁ ሲል እንደተገተረ ድንጋይ፣ ግማሹ እንደተገተረ እንጨት ይቆማታል። በዚህ ምክንያት አንድ የመልሰንና ወደ ዱንያ አንድ ኸይር ስራ እንስራ ብለው ሲሉ የዛን ቀን ያ ሙሐመድ ለማየት ያብቃል። እኛን ሳይመለከት ያኔ አላህ መልሱ ምንድን ነበረ? እዛ ጋር አላህ ምንድን ነው የመለሰው? ولو شئنا لآتينا كل نفس هداها ولكن حق القول مني لأملأن جهنم من الجنة والناس أجمعين. صدق الله። እናንተን ከመፍጠሬ በፊት ጀነትና ጀሃነምን ፈጠርኩ። ምን አልኩ? ጀነት የሚገባ ቢጠፋ በመላኢካ ልሞላው፣ ጀሀነም የሚገባ ቢጠፋ በድንጋይ ልሞላው ቃል ገባሁላቸው። ከእናንተ በፊት አስቀድሜ የገባሁት ቃል ነውና ዛሬ በእናንተ ስም የምሽረው ነገር አይኖርም። አፈላ ተዕቂሉን አተአሙሩነ الناس بالبر وتنسون أنفسكم وأنتم تتلون الكتاب أفلا تعقلون። ሰውን ሰላት ስገድ ትላላችሁ፣ ቁርአን ቅራ ትላላችሁ፣ ኸይር ስራ ትላላችሁ። እናንተ ግን ትሰሩታላችሁ። ሰላት መስገድ ጥሩ ነው ታደርጉታላችሁ ወይ? ትሰሩታላችሁ ወይ? የማትሰሩትን ነገር ለምን ትናገራላችሁ? የማታደርጉትን ነገር ለምን ታወራላችሁ? እናንተ ቀስቅሳችሁ እናንተ ወደ ኋላ ተመላሽ ትሆናላችሁ። ያ አዩሃ الناس قد جاءكم موعظة من ربكم وشفاء لما في الصدور። እናንተ የሰው ዘር በሙሉ ያ አዩሃ الناس አላለ። እዚህ ውስጥ እነ ሂትለርንም አካቷል፣ እነ ፑቲንን አንድ አልቀረም። يا أيها الذين آمنوا አላለም እዚህ ጋር አለየውም። يا أيها الناس قد جاءكم موعظة من ربكم وشفاء لما في الصدور። ይኸው ማስጠንቀቂያ የዱንያና የአኺራ ማብሰሪያ ማስጠንቀቂያው ቁርአኑ በምወደው ሐቢቤ በሆነው ነቢይ በኩል አመጣሁላችሁ። ወሽፋኡን ሊማ ፊ ሱዱር ለቀልባችሁ በሽታ። ምንድናት እቺ የቀልብ በሽታ? በጣም ብዙ ነው። በጣም ብዙ ነው የቀልብ በሽታ። አንደኛው ሐይ የሆነ ቀልብ ነው። አላሁመ አሕይ ቁሉበና፣ ቀልባችንን አላህ ሐይ ያርጋ፣ ሐይ አላህ ያርጋ፣ ሐይ አላህ ያርጋ። ይሄ አሁን የያዘችው ቅራቅንቦ በሙሉ አያዋጣትም፣ አያዋጣትም። ሐይ የሆነች ቀልብ። ሁለተኛው መይት የሆነ ቀልብ ነው፣ የሞተ ቀልብ። አልዒያዙ ቢላህ የሞተ ቀልብ ምንድን ነው ይሄ የሞተ ቀልብ? ሐዲስ ይሰማል፣ ቁርአን ይቀራል፣ ዚክር ያደርጋል። ስራ ደግሞ ማድመጥ ብቻ ዝም ብሎ ይሰማል ይሰማል። ማድመጥ እንኳን በጆሮ አስገብቶ ቀልብ ላይ ማምጣት ነው። መስማት መስማት እንደ ምጣድ አዎ፣ መጨረሻ ላይ አትጨነቅም እኮ አንተ እንደ ፎም ስፖንጅ እኮ አይደለም። የሰማኸውን ነገር ወስደህ ስራ። في قلوبهم مرض فزادهم الله مرضا። ቀልበ በሽተኞች ናቸው። በበሽታ ላይ በሽታ ጨመርኩላቸው። ማነው እሱ ከሽርክ የወጣ? ولا تشرك بي شيئا ያለው ምን ማለት ነው? በቀልባችን ውስጥ የታስቀመጥናቸውን ጣዖቶች ማውጣት መኖር አለበት። የመጀመሪያ ጣዖት ማን ነው? حب الدنيا፣ حب الدنيا ነው። በፊት ሌሎቹን እናማ ነበር። ዛሬ በ حب الدنيا አንደኛ ሽልማት ቢሰጥ ኖሮ የዋንጫ ሽልማት የምናገኘው እኛ ነው። حب الدنيا ولكن ዱንያዋ ምንድነው የተባለች? جناح بعوضة። أيوه ተመልከት፣ ሰውየው የ18 መኪና ባለቤት ነው። የ20 ፎቅ ባለቤት ነው። አንድ ቀን ግን ከእናቱ ማህፀን እርቃኑ እንደወጣ እርቃኑ ደግሞ ይሄን ዱንያ ይላል። ለማን ትቶት ነው የሚሄደው?
إنا لله وإنا إليه راجعون።
ለማን ትቶት? ለወራሽ። ሙስሊም ደግሞ እንዲለይበት ባህርያ ምን ሲሰራ ሙስሊም ሲሰራው በነበረ ነገር በዱንያ ላይ ይጠየቃል። ትቶት በሄደው ንብረት ይጠየቃል። አንተ እንደዚህ ለፍተህ ደክመህ ያመጣኸውን ንብረት ነገ ደግሞ ያንተ ልጅ ዚና ቢሰራ፣ ወንጀል ቢሰራ፣ አዎ ትተኸው በሄድከው ንብረት ትጠየቃለህ። ትሰራው በነበረ ነገር ትጠየቃለህ። አላህ የዛን ጊዜ በአኺራ ምን ይላል? አላሁ አክበር። ጉደኛ ጥያቄ ይጠይቃል። ሁላችንም አርደል በይዳ ላይ ነጩ አፈር ላይ ገባን። ሁሉም ከተሰበሰበ በኋላ ጀሰዱም ሩሑም ከተገናኘ በኋላ አላህ የመጀመሪያ ጥያቄ ያመጣል። ወለቀድ ጂእቱሙና ፉራዳ ከማ ኸለቅናኩም አወለ መረትን ወተረክቱም ማ ኸወልናኩም ወራአ ዙሁሪኩም። ከእናት ማህፀን እርቃንን እንደተፈጠርክ እርቃንን ትመጣለህ። የት አለ የአንተ ዲግሪ? የት አለ የአንተ የጦር መሳሪያ? የት አለ? የት አለ በአንተ ያስቀመጥከው እድል ያስቀመጥከው? የት አለ ትኮራባቸው የነበሩ ልጆች፣ ትሞግትባቸው የነበራቸው ዘመዶች፣ ትተማመንበት የነበሩ? ከእናትህ ማህፀን እርቃንህን እንደወጣ እርቃንህን ትመጣለህ። ያታምንበት ትመካበት ትወደው የነበረውን ነገር ትተህ መጣ። ይሄ ቀን የሌለ መሰለህ? ሰላ ረሱል አብደል የቀብር ጥያቄ፣ ከቀብር ጥያቄ ነጃ መውጣት። اللهم نعوذ بك من فتنة القبور።
ተመልከት፣ አሁን ቀብር ጥያቄ ውስጥ ያሉት ከፍሮ የሞተውን ሰውዬ አይዋ ያን ሁሉ ንብረት ይዟል። አላህ ደግሞ ነግሬሃለሁ ለቀብር ጥያቄዎችና ለጀሃነም 19 የጀሃነም ሰራተኞች ሁለት የቀብር ጥያቄዎች ከቀልባቸው ውስጥ ረሕመትን አውጥቻለሁ። ምንድነው የሚፈልጉት? ለጠየቁት ጥያቄ መልስ ብቻ ነው። መረቡ ከጌታ ማለት ለዚህ ነው የሚጠይቁት። ያ ካፊር እዛ በሚቀጠቀጥበት ጊዜ ያለቅሳል። አንተ ውሸት ነው፣ ትናንትና በእብነ በረድ የተሰራ ቤት ቤትህን እዛ ዱንያ ላይ ሰርተህ ትተህ የምትመጣው እንደዛ አድርገህ ስታሳምር ለዚህ ቤትህ ምን አስበህ ነበር? ምን ያሰብከው ያስቀመጥክለት ነበር? ለዚህ ቤት 5,000 ይሁን 1,000 ካሬ ሜትር እንኖርበታለን። ጥሩ ነው፣ ለመቃወም አይደለም፣ እንኖርበታለን። ግን ስርዓት እናስይዘዋለን ነው። ስርዓት ልጆቻችንም የልጅ ሊኖርበት ይችላል። ስርዓት እናስይዘውና እንኖራለን። ለዛ እንደዛ ስትሟገት፣ አዎ በ color ስታሳምረው ምን ስትል ከልብህ ይልቅ አዎ ቤትህን ስታሳምር የነበርክ ማሳመር የነበረብህ ቀልብህን ነበር። ዛሬ ለዚህ ለባዶ ቤት ምን ያዘጋጃል? ጀሀነም የገቡ ሰዎች ማሊክ ማሊክ አለይሂ ሰላም ይጠሩታል። ማሊክ ምንድን ነው ይላቸዋል? እባክህ ትንሽ አንድ ደቂቃ ነው፣ 2 ደቂቃ፣ 3 ደቂቃ፣ 5 ትንሽ እንደዚህ ወጣ አድርገንና ከእሳት ጎን ትንሽ እረፍት እናድርግ። እሱንማ እኮ ዱንያ ላይ ጨርሳችሁ መጣችሁ። የታላችሁ እረፍት የሌለው እሳት አይደለም እናንተ ያላችሁ። የጀነት ሰዎችና የጀሃነም ሰዎች እንግዲህ ይተያያሉ። ኢንሻአላህ ሁላችንም አላህ የጀነት አላህ እዚህ እንዳገናኘን በጀነት ነዒም አላህ ያገናኘን። የጀነት ሰዎችና የጀሃነም ሰዎች እንዲህ ይተያያሉ። ነገር ይሄ ቁርአን እየነገርኩህ ያለው እስቲ አስብ። አሁን ካለበት ፍቅር ለመውጣት ሞክር። ምን ይላሉ የጀሃነም ሰዎች? ባካችሁ እናንተ የጀነት ሰዎች ሌላ ነገር አንጠይቃችሁ፣ ጠብታ ብቻ እንደዚህ ጉሮሮ ላይ አንድ ጠብ የምትል ውሃ ትንሽ አቀብሉ። ዱንያ ላይ ጨርሳችሁ መጣችሁ። እዚህ ጋር ንብረት የላችሁ አይቀርም። ዛሬ እንደተያየነው ነገ አይቀርም። ይቀራል
አይቀርም።
ነገ አይቀርም። አንተ ግን ሙስሊም ሙስሊምን በጀሃነም ማስፈራራት ያስፈልጋል። ከዚህ ይበልጥ ደግሞ ለሁላችንም አላህ በጋራ የሰጠን አንድ ነገር አለ። ማንም ሊደርስበት የማይችል ማን አቅል ألم نجعل له عينين ولسانا وشفتين وهديناه النجدين أفلا تعقلون። ጭንቅላት አላችሁ አይደል? ለምን አትገነዘቡ? አሁን ከጠዋት ጀምረህ እስከ ማታ ድረስ እንዲህ የምትደክምበትን ነገር እኮ ሳትጨርሰው ትመጣለህ። ሰዎች ልብስ ያስቆርጣሉ፣ ጨርቅ ያስቆርጣሉ፣ ቢያሰፉትም አይጨርሱም። ይዘራሉ፣ በልተውት አይጨርሱም። ያከማቻሉ፣ ሳይበሉት ዱንያን ይለቃሉ። لا تقدمون ساعة ولا تؤخر. وقالوا أئذا ضللنا في الأرض أئنا لفي خلق جديد። ሙሐመድ ያጭበረብረናል እንዴ? ሰለላሁ ሞተን አፈር ሆነን ብናኛችን ከጠፋ በኋላ ትነሳላችሁ ትጠየቃላችሁ ይለናል። ይሄ ምትሃት እኮ ነው የሚያወራን ይሄ ሰውዬ። وقالوا أئذا ضللنا وكنا عظاما أئنا لمبعوثون قل آباؤكم الأولون። እናንተ አይደላችሁ የጥንት አባቶቻችሁ ሁሉ ለጥያቄ ፈልጋችኋል። ጥያቄው ላይ ጨርሰዋል። ወንድሜ ወዘኪር ነው አስታውስ ነው። ሌላ ነገር መናገር ፈልጌያለሁ። የዓለም ህዝብ ተሰበሰበ። አንድ ስንት ዓመት ነው የግድ የምንቀናው? 50,000። كان مقداره 50,000 سنة فاصبر صبرا جميلا إنهم يرونه بعيدا ونراه قريبا። ከ50,000 ዓመት በኋላ በሱ መልካም ፈቃድና ረሕመትና እዝነት ከዛ በኋላ ነው አይዋ ማንም ከአቡነ አደም ጀምሮ እስከ መጨረሻ ኢንስ፣ ጅን፣ መላኢካ የተኸለቀ በሙሉ አራት አራት ጥያቄ ማንም ሰው ሳይጠየቅ ጀነት የለም ጀሃነም። ولله المثل الأعلى። ከፊት ለፊት ነው ያለው እሱ። በስተቀኝ ጀነት አለ፣ በስተግራ ጀሃነም አለ። የመጀመሪያ ጥያቄ عن عمره ما فعل። 70፣ 80፣ 90 ዓመት እድሜ ሰጥቼ ነበር የሰው ልጅ በእድሜ ምን ሰራ? በተለይ የጉርምስና በተለይ የወጣትነት ከ15 እስከ 50 ያለው ምን ሰራህበት?
ዒልምም ሰጥቼህ ነበር። እዚህ ውስጥ ያለው በሙሉ አሁን ዒልም አለ የለውም? አለ። ስንት ከእኔ የተሻለ ሰው አለ እኮ እዚህ። ሱብሓነ መሊክ ስንት የተሻለ ሰው አለ። ዒልም አለው። ምን ሰርተህበት ነበር በዛ? አይዋ ሀብቱን ሰጥቼህ ነበር፣ ምን አደረግህ? ከሀብት ሁሉ የበለጠው ሀብት እስልምና፣ ከሀብት ሁሉ የበለጠ ሀብት ቁርአን፣ ከሀብት ሁሉ እጅግ በጣም የላቀ ሀብት ሙሐመድ ረሱሉላህ። إذا كانت الجواب صحيح መልስ ልክ ነው፣ ወደ ጀነት። መልሱ ልክ አይደለም። ይህን ያላል እኔ በዚህ ውስጥ አልገባም። የአላህ አምር እንደ አንዳንድ ባለጌ እኔ አልናገርም። ማን ኪታቡን በቀኝ እጅ ያገኘ ሰው ኪታቡን በቀኝ እጅ የሚያገኝ የመጀመሪያ ሰው ነው በዱንያ በጀነት ውስጥ ማን ይመስላል? መጀመሪያ ኪታቡን በቀኝ እጅ የሚቀበል ዑመር ኢብኑ ኸጣብ። ሰላሙ አለይከ ያ አሚር አልሙእሚኒን ዑመር ኢብኑ ኸጣብ ሳሒብ አልጁምዓ። ያ የተሰጠው ክፍል فأما من أوتي كتابه بيمينه الله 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 يا سلام يا سلام። በቀኝ እጅ ተቀበለ ሰው አላህ ያርገናል። ያ አላህ اللهم صل። فأما من أوتي كتابه بيمينه በቀኝ እጅ ተቀበለ هاؤم اقرءوا كتابيه እንካ አንብቡ ይላል። ከደስታ ብዛት ተማሪ ሰርተፍኬት ይዞ እንደሚመጣው አንብብ ያውጥ ይላል። هاؤم اقرءوا كتابيه إني ظننت أني ملاق حسابيه። አንድ ቀን እኮ አላህ አግኝቶ እንደሚተሳሰበኝ እርግጠኛ ነበርኩ። አንድ ቀን አግኝቶ እንደሚተሳሰበኝ እርግጠኛ ነበርኩ፣ እፈራው ነበር። إني ظننت أني ملاق حسابيه فهو في عيشة راضية። ቅብርጥ ያለ ህይወት ውስጥ ገባ ጀነት። في جنة عالية ትልቋ ጀነት قطوفها دانية كلوا واشربوا هنيئا بما أسلفتم في الأيام። እነዛ ጀነት የገቡትን ሰዎች ከነሱ ውስጥ አላህ ያድርገን። በል እንግዲህ ግባና ብላ ይለዋል። እንግዲህ ሙዝ እዚህ 1 ኪሎ ሙዙ ፕላስ አይቅላት እዛ ደግሞ 12 ነው። አንተ የምትለው ወተት አይደለም፣ አንተ የምትለው ማር አይደለም፣ አንተ የምትለው ነገር አይደለም። እዛ የተለየ ነው። ፍላጎት እንኳን የለም። ህፃን ልጅ ግን ከኔና ከአንተ ይሻላል። አንድ ትንሽ ልጅ ሂድና ገሌን ጥራ ወይ በቃ አምጣልኝና ስትመጣ እሺ ከረሜላ እሰጥሃለሁ ካልከው 100 ሜትር በስታ እና ግን ስለ ጀነት ሲወራ ስሜት የሞተ ቀልብ፣ የሞተ ቀልብ፣ ጉጉት፣ ፍላጎት፣ ክዳሎት አይታይብም። አይዋ ብላ ጠጣ 40 ዓመት። አይዋ كلوا واشربوا هنيئا بما أسلفتم في الأيام الخالية። ዛፍ አለ እንዲህ ሊቆርጥ ሰጥተው የኔ ባሪያ በዱንያ ላይ የደከምኩኝ ይበቃል። ዛፍ ያዘ ሽጥለው ነው። ጉጉት አለ፣ ስሜት አለ። እኔ ጉጉት እንዲኖርህ ነው ያነሳሳው፣ ፍላጎት እንዲኖርህ ነው ያነሳሳው። አንድ ሐዲስ ልጨምርልህና ትሄዳለህ። ጂሃድ ታወጀና በነብዩ ዘመን ሰለላሁ ዐለይሂ ወሰለም አባትና ልጅ፣ አባትና ልጅ፣ ወንድና ወንድ ነው ልጁ፣ ወንድ ልጅ፣ ሌሎቹ ሴቶች ልጆች ናቸው። ከየቤተሰቡ እጣ ይውጣ ተባለ። እጣው ሊወጣ ሲል አይዋ ሰሃባ አርአያነታቸው ነው የሚከተለው። አባት ምን አለ ለልጁ? ልጄ ያለው እኔ ከአንተ ፊት እኮ ብዙ ቀን ኖሬያለሁ፣ ብዙ ነገር በልቼ ጠጥቻለሁ። ይቺን chance ልቀቅልኝ አለ። እንዴ ምን ነካ? የእርሻ ነገር መሰለህ እንዴ? የከብት ነገር እኮ አይደለም፣ የሱቅ ነገር አይደለም፣ የዱንያ ነገር አይደለም፣ የአኺራ ነገር ነው። እጣው ይውጣ። ይህ እኮ የጀነት ነገር ነው። እንዴት አድርጌ ነው የምለቅልህ? ይሄንን አለ። እጣው ሲወጣ ለማን ደረሰ? ለልጁ ደረሰ። የዛኑ ቀን ሄዶ ተዋግቶ ሌሊቱ ሸሂድ ሆኖ ሞተ። አባትዬው የዛን ቀን ማታ ኢሻ ምን አየ? ኢሻ በጣም የ500 ዓመት መንገድ ርቀት ላይ ነው። ልጄ ከፊት ለፊት ነው፣ እኔ ደግሞ ከኋላ ነው ያለሁት። አዎ አንካሳ አህያ ይዤ፣ አንካሳ አህያ ዱንያ፣ አንካሳ አህያ ይዤ ከኋላ እከተለዋለሁ። በጣም ርቀት አለው። ልጄ ዞረና ምን አለ? አዎ ልጄ ዞረና ምን አለ? ያ አበቲ ያ አበቲ፣ ያ አላህ ከገባልን ቃል ኪዳን ጋር ተገናኝተናል። እዛ ላይ ለመድረስ ሞክር። ሄዶ ይህንን መናም ለነብዩ ነገራቸው። አሁንም ልትደርስበት የማትችል ጀነት ልጅህ ርቆ ሄዷል። አሞራ ጥንብ ሲሰበስብ ጅብ እግር ይዞ ይሄዳል። እናንተ በማይሆን ነገር እዚህ ስንል ያ ነገር ደግሞ እንዳያመልጠን አህሉል ጀና አላህ ያድርገን።
من الشيطان والله ورسوله بريئا وآخر دعوانا الحمد لله رب العالمين وصلى الله على سيدنا محمد وآله وصحبه وسلم أجمعين آمين. سبحان ربك وسلام على المرسلين والحمد لله رب العالمين. اللهم صل. السلام عليكم.